ቁርአኑን ጭራሹንም መቅራት አቆምኩኝ። ከዚያማ ብዙ ጓደኞችን አገኘሁኝ። ሌት ከቀን ወሬ ነው። ሁላችንም ጃሂሎች ነን። ማን ማንን ያስታውስ? እናማ ጓደኛ ኤውማ ስትለኝ እኔም እስኪ ምን አይነት ሆኖ ነው እንደዚህ ድንቅ የምትለት ብዬ ጠለቅ አልኩላችሁ።
واذكروا نعمة الله عليكم وما أنزل عليكم من الكتاب والحكمة يعظكم به واتقوا الله واعلموا أن الله بكل شيء عليم.
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የእስላም ልጆች፣ የአላህ ሰላምና እዝነት በሁላችሁም ላይ ይሁን እያልኩኝ እስኪ ዛሬ ይጠቅማችሁ ከሆነ ብዬ አንዳንድ ነገሮችን ወደ እናንተ ይዤላችሁ መጥቻለሁ። ብዙ ጊዜ እህቶችን ሳያቸው ቁርአን አይገባንም ይላሉ። ቁርአን ግን ለምንድን ነው የማይገባን ብለን አስበን እናውቃለን? እህቶች፣ ቁርአን ሳይሆን አይገባን ያለው እኛ ነን ለቁርአን አልገባው ያልነው እንጂ ቁርአንማ ገር ነበረ። ገር ባይሆን ኑሮማ አላህ ሱብሃነሁ ወተዓላ ገር አድርገን አወረድነው ባላለ ነበረ። ስለ ራሴ ልንገራችሁ፣ እኔ ሀገር ቤት በተጅዊድም ባይሆን ቁርአን ቀርቻለሁ፣ ግን አላከተምኩም ነበረ። ሳላከትም ወደ አረብ ሀገር መጣሁ። እዚህም መጥቼ አልሐምዱሊላህ ያጋጠሙ ሰዎች መልካም ናቸው። ነገር ግን ስልክ አይፈቅዱልንም ነበረ። በዚያን ጊዜ ስራ ስጨርስ ብቸኛው ጓደኛዬ ቁርአኔ ነበረ። ሁልጊዜ ቀረው ነበር የማውቀውን። እንደዚያ እያልኩኝ አመታቶችን አስቆጠርኩኝ። ትንሽ አመት ሲሞላኝ ወደ ሱቅ ሄጄ ሞባይል ገዛው። ከዚያም ዋትሳፕ ከፈትኩኝ። እቤት ዋይፋይም አልነበረም። ብቻ ካርድ እየሞላሁኝ በዋትሳፕ አንዳንድ ሰዎችን አገኝ ነበረ። እንደዚያ እያልኩኝ ኖርኩኝ። አንድ ቀን የዋይፋዩን ኮድማ ማግኘት አለብኝ ብዬ የሰውዬን ስልክ ቁጥር ስጨምረው ዋይፋው ከፈተልኝ። በቃ የዛኑ ጊዜ የህይወቴ አቅጣጫ መስመሩን መሳቻው ደረሰ። እኔ ስልኩን አጠቃቀሙን ስለማልችልበት ብዙም አልነካካውም ነበረ። ከዚያ የሆነች ጓደኛ ነበረችኝ። ለምን ፌስቡክ አትከፍችም? በፌስቡክ እኮ ብዙ ሰዎችን ታገኛለሽ፣ ከዚያም አይደብርሽም፣ ሁሉ ነገር ትረሻለሽ ስትለኝ እኔም አልወድም እላት ነበረ። ብቻ በምንም በምንም ብላ አስከፈተችኝ። በቃ ውሎዬም አዳሬም እዚያ ሆነ። እዚያ ሲሰለቸኝ ዩቲዩብ፣ ዩቲዩብ ሲሰለቸኝ በዋትሳፕ፣ በቃ እንዲህ እያልኩኝ ቁርአኑን ጭራሹንም መቅራት አቆምኩኝ። ከዚያማ ብዙ ጓደኞችን አገኘሁኝ። ሌት ከቀን ወሬ ነው። ሁላችንም ጃሂሎች ነን። ማን ማንን ያስታውስ? አንድ ቀን ጓደኛዬ ደውላለች ስናወራ እሷ ቃና ድራማ ስለምታይ ነግቶ እስከሚመሽ ትቸኩረ ነበረ። አቤት ያ ፊልም እኮ ሲያምር ትለኛለች። እኔ በሰዓቱ ቃና ቃና ሲሉ ምንድን ነው ግን ቃና ማለት ነበረ። እናማ ጓደኛ ኤውማ ስትለኝ እኔም እስኪ ምን አይነት ሆኖ ነው እንደዚህ ድንቅ የምትለት ብዬ ጠለቅ አልኩላችሁ። በቃ ከዚያ ወዲህ ፊልሙ ሰምጬ ቀረሁኝ። በጎን ካፊር ዘመዶች ነበሩኝ። ሙዚቃ በዋትሳፕ ይልኩልኛል። ቀን ቀን ሙዚቃውን፣ ለሊት ለሊት ፊልሙን እያየሁ አድሮ ወር ጀመረ። ምን ልበላችሁ፣ ሶላቱንም ነካ ነካ እያደረግኩኝ ነበር የምሰግደው። ያንን ህይወት ሳስበው እጅግ ያመኛል። አላህና ሞትማ ተረስተዋል። በጥቅሉ ካፊር መሆን ብቻ ነበር የቀረኝ። እነዚያው ጓደኞች ተብዬዎች መልሰው እኔ ላይ ያፌዙ ጀመር። ወይ በቃ አንቺ ተበለሻሸሽ ይሉኝ ነበረ። ከዚያ ህይወት እንዴት ብዬ ልውጣ? ድሮ ቁርአን ስቀራ እንደዚያ ጎበዝ የነበርኩ ልጅ ዛሬ በሙዚቃና በፊልም ተበለሻሽቼ አረፍኩኝ። ከዚያ ህይወት ለመውጣት ብዙ ጊዜ ብጥርም ወላሂ መውጣት አቃተኝ። ብቻ እንደምንም ብዬ ከዚያ ህይወት ለመውጣት ጣርኩኝ። እናም ያንን ሁሉ ጊዜን በሀራም ነገራቶች፣ በሙዚቃ፣ በፊልም፣ በወሬ፣ በቀልድ ሳሳልፍ አብረውኝ ጊዜን እድሜን ያጨረሱኝ ሰዎች በሙሉ መውደቄን ሲያዩ ሁሉም ጥለውኝ ሄዱ። እኔም ዙሪያዬን ተመለከትኩት፣ ማንም በዙሪያዬ የለም። በጣም ከፋኝ። ዱንያ ላይ ብቻዬን የቀረሁ እስኪመስለኝ ፈራሁ። በየቀኑ ማልቀስ መነጫነጭ ሆነ ስራዬ። አንዳንድ ጊዜ እበጅ በጅ ይለኛል።
መኖር ሁሉ ያስጠላኝ ነበረ። ስተኛ በጣም እፈራለሁ። ሞቼ የማድር ሁሉ እስኪመስለኝ እፈራለሁ። በቃ በጥቅሉ ህይወት ከባድ ነበረች። የራሴው ስልክ ወንጀልን ሸምቼ ደስታዬን ሁሉ አጣሁበት። ብቻ እንደዚያ እያልኩኝ ብዙ ጊዜያትን አሳለፍኩኝ። አንድ ቀን ወደ ራሴ መመለስ ስጀምር ቁርአን መቅራት ፈለኩኝና ቁርአኑን ከፈትኩት። የሚገርመው ግን ያ የቀራሁት ቁርአን ዛሬ ላይ በእኔ ልብ ውስጥ አልነበረም። ሙሉ በሙሉ ጠፍቶኛል። ከሱራ ሱራ እየቀያየርኩ ሁሉንም ሞከርኩት። ያው ሁሉም ያው ነው። ብቀራውም እንደ አንደኛ ክፍል እየተንገዛገዝኩ ነበር የምቀራው። እንዴት ስል ራሴን ጠየቅኩት። ወደ ኋላም ዙሬ ትናንት የነበርኩበትን አስታወስኩ። በሳቅ በጨዋታ በወሬ ያሳለፍኳቸው ጊዜያቶች ትዝ አሉኝ። እጅጉን ቆጨኝ። ጊዜው ካለፈ ቁጭት ምን ዋጋ አለው? ከዚያ ከትንሽ ጊዜ በኋላ አልኢስላህ መድረሳ ገባሁ። እዚያም ብዙ ጊዜ ከተማርኩኝ በኋላ አንድ ቀን የቁርአን group ያለው ካለ አስገቡኝ አልኳቸው። እነሱም አላህ ጀዛቸውን ይክፈላቸውና አስገቡኝ። መማር ጀመርኩኝ። ቀስ በቀስ ወደ ራሴ መመለስ ጀመርኩኝ። አልሐምዱሊላህ እዚያም በተጅዊድ ባይሆንም ትንሽ ጊዜያት ቀራሁኝ። ወደ ነበርኩበት ተመለስኩ። ቂራአቴን መስተካከል ጀመረ። ከአላህ ጋር ያለኝን ግንኙነት ማሳመር ጀመርኩኝ። ዛሬ ላይ ሰው እንደማያዋጣኝ አወቅኩኝ። ከዚያም እዚያው አብራኝ የምትቀራ ሐሊማ የምትባል ልጅ ነበረች። አንድ ቀን ቁርአን ስትቀራ ደስ አለችኝና በውስጥ መስመር አመጣኋት። እንደምወዳት ነገርኳት። ጓደኛዬ ሆኒኝ ብቻዬን ነኝ አልኳት። መልካም ልጅ ነበረችና እሺ ችግር የለውም አለችኝ። ከዚያ ወዲህ ጓደኛሞች ሆን ታበረታተኛለች። አንድ ቀን እንዲህ አለችኝ፣ አንድ ኡስታዝ አለ በተጅዊድ የሚያስተምር፣ እናም ላስገባሽ ግን በጣም ያጠብቃል፣ አንዲት ቃላት ዝንፍ ማለት የለም አለችኝ። በሰዓቱ ተጅዊድ ማለት ምን ማለት እንደሆነ አላውቅምና ፍርሃት ፍርሃት አለኝ። ግን እስኪ ልሞክረው ብዬ እሺ አልኳት። ከዚያ እዚያ ገባሁኝ። ማሻላ ሲያስቀራ በጣም ጎበዝ ነው። በየቀኑ ያረምልናል። እኔም በየቀኑ ቀራለሁ። ያልቀራሁበትን ጊዜ አላስታውሰውም። ሁልጊዜ ቀራለሁኝ። እኔ ጋር የገቡ ልጆች ነበሩ። ተጅዊዱ ከብዷቸው ጥሎ የወጡ አሉ። እኔ ግን እየከበደኝም ታገልኩኝ። አንድ ቀን በጣም ከብዶኝ በጣም ሙራጃ አበዛብኝ። ተስፋ መቁረጥ ጀመርኩኝ። ለምን አታዩም የሚል ስሜት ውስጤን ፈጠረብኝ። ተሟገትኩኝ። የዛኑ ጊዜም ኡስታዙ ዛሬ አስተካክለሽዋል ማሻአላህ ጎበዝ ሲለኝ ያቺ ንግግሩ ለእኔ ሞራል ሆነኝ ደስ አለኝ። ለራሴም ጎበዝ እንዲሆንኩኝ ነገርኩት። አልሐምዱሊላህ የሁሉ አልፎ ዛሬ ጥሩ ደረጃ ላይ ነኝ። የትነሽ ብትሉኝ ሳላፍር እዚህ ደረጃ ላይ ነኝ እላችኋለሁ። የጣሉኝ ሰዎችም ዛሬ እዚህ ደረጃ ደርሼ ሲያዩኝ ይደመማሉ። እህቴ ሆይ በመጨረሻም የምነግርሽ ነገር ቢኖር ሰዎች በውድቀትሽ ሲሳለቁብሽ አንቺ በስኬትሽ አስደምሚያቸው። ጠንካራ ሴት ሁኚ። ጠንካራ ሰው መሰረቱ ጠንካራ ነው። የመጣ ቢመጣ የሄደ ቢሄድ ግንዱን አይነቀንቀውም፣ ቅርንጫፉን ቢያወዛውዘው እንጂ። እናም አንቺም ሲነቀንቁሽ ረግፈሽ የምትወርቂ ሳይሆን ልክ እንደ ግንድ የማይነቃነቅ ጠንካራ ሴት ሁኚ። ሴት ልጅ ሁሉም ነገር ነች፣ ሁሉም ነገር ማድረግ ትችላለች። ሴት ሀገር ናት፣ ሀገር ደግሞ ሴት ናት። ሴት ልጅ ከተበላሸች ሀገር ይበላሻል። ሴት ከተስተካከለች ሀገርም ትስተካከላለች። ለልጆችሽ ምርጥ እናት መሆን ከፈለች የተማረች ጠንካራ ሴት ሁኚ። በሆነው ባልሆነው አትውደቂ። ቢደክምሽ እንኳ ለራስሽ እችላለሁ ጎበዝ ነኝ ብለሽ ንገሪው። እኔም እውቀቴን አዳብሬ ወደፊት ኢንሻአላህ የቁርአን መምህር መሆን የዘወትር ምኞቴ ነው። ቤተሰቦቼ፣ ማህበረሰቡ የቁርአን ትውልድ እንዲሆን እፈልጋለሁ። ለዚያም ዛሬ ላይ ጠንክሬ መማር አለብኝ ብዬ አስባለሁኝ። እናም ከሞላ ጎደል ታሪኬ ይሄን ይመስል ነበረ። አላህ ሁላችንም ቅኑን መንገድ ይምራን፣ የጠመሙትንም አላህ ያቀናቸው። አላህ ያለ ሂሳብ ሀያቱል ጀና ይወፍቀን። ታሪኬ እዚሁ ላይ አበቃ። ምናልባት ከተማራችሁበት ብዬ አቅርቤላችኋለሁኝ። ኢንሻአላህ ትማሩበታላችሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።